ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ተወዳጅነት ያተረፈውን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። መህዲን በጩቤ የወጋው ልጅ አንድ ቁማር ቤት ውስጥ ቁጭ ብሏል። ባይራምንም ያስፈራሩት ወደዛ ቁማር ቤት እየተራመዱ ይገባሉ። እንደደረሱም ወንድሜ ሰውየው በጣም ፈርቷል፣ ምስክርነቱን የሚሰጥ አይመስለኝም ብሎ ነገረው። መህዲን በጩቤ የወጋውም ብድግ ብሎ እየተናደደ በፍጹም እንደዛ አይመስለኝም፣ እናንተ እንደምትናገሩት አንድም ነገር አይደለም ይላቸዋል እየተናደደ። እኔን የሚያጋልጠኝ ከሆነ ሁለታችሁንም ነው የምገላችሁ ብሎ ወደ አንደኛው ጠጋ ብሎ ያዝ አድርጎ አሁን ከዚህ ጥፉልኝ ይላቸውና ወደ መቀመጫው ይመለሳል። በሌላ በኩል ሁሉም ሰው ተጨናንቆ መህዲን ሆስፒታል ውስጥ እየጠበቁት ነው። ሁሉም በተጨናነቀበት ወቅት ዶክተሮቹ ወደ መህዲ ጋር ሲሄዱ ሁሉም በፍጥነት እየተከተሏቸው ዶክተር መህዲ እንዴት ነው አሁን መህዲን ማየት አንችልም እያሉ ይጠይቋቸዋል። ዶክተሮቹም አዎ ማየት ይቻላል፣ አንድ ሰው ብቻ ለ5 ደቂቃ ብቻ ነው የምንፈቅድላችሁ አሏቸው። የመህዲ እህትና እናቱ ሲተያዩ ከቆዩ በኋላ ዜነብ ወይዘሮ ዘሊሃ አንቺ ግቢና ይው አለቻት። ዘሊሃም ዜነብን እየተመለከተች አያይ የኔ ልጅ አንቺ ግቢ አለች። አሁን የኔ ልጅ በዚህ ሰዓት የሚፈልገው የሚወዳትን ልጅ ድምጿን መስማት ብቻ ነው። ግቢ ስትላትም አመሰግናለሁ አለች። እምባ እያቀረረችም ዜነብ ዶክተሮቹን ተከትላ መሄድ ጀመረች። ሙሽገንም እናቷን እየተመለከተች በዜነብ እየቀናች ነገር ግን እማዬ ቆይ ለምን አንቺ ገብተሽ አታዩም? አንቺም እኮ የማየት መብት አለሽ አለቻት። ዘሊሃ ሙሽገንን ለማረጋጋት እየሞከረች ችግር የለውም የኔ ልጅ ነይ ቁጭ እንበል ብላ ይዛት መሄድ ጀመረች ልጇን። በሌላ በኩል ኖህና ባይራም ሆስፒታል ባለ ካፌ ውስጥ ሻይ እየጠጡ ነው። ባይራም በጣም እየተጨናነቀ አልቻልኩም አልቻልኩም፣ እኔ ግራ ገብቶኛል ኖህ ይለው ጀመር። እኔ በፍጹም አባት መሆን አልቻልኩም፣ ጥሩ ባልም መሆን አልቻልኩም እያለ ይጸጸታል። በሌላ በኩል ሱልጣን ክብሪትንና ያስሚንን ይዛ እየተራመደች ተረጋጉ፣ ምንም አይሆንም ትላቸዋለች። እየተራመዱም በነበረበት ወቅት ኖህንና ባይራምን ተመለከቷቸው። ሱልጣን የዚህን ጊዜ ልጆቼ ኑ አረፍ በሉ፣ የፈለጋችሁትን ነገር አዝዙ፣ እኔ ከፍላለሁኝ አለቻቸው። ኖህም ብድግ ብሎ ሱልጣናን እየተመለከተ እህቴ ሱልጣን አራበሽም እንዴ? የሆነ ነገር ተጠቀሚ አላት። ሱልጣንም ወደ ባይራም እየተጠጋች ኖህ የኔ ልጅ ይሄ ሰውዬ ቆይ እዚህ ምን እያደረገ ነው? ወደ ባይራምም ተጠግታ አንተ ሰው ምንም እፍረት የሚባል ነገር የለህም። ቀጠል አድርጋም ታስታውሳለህ፣ እዚህ ሆስፒታል የልጅህ የረምሴን ሞት እየተጠባበቅን ነበረ። አሁን ደግሞ የመህዲን ህይወት እየተጠባበቅን ነው አለችው። ቆይ ምንድን ነው ደግሞ ከመህዲ ከልጃችን የምትፈልገው? ኑህም ግራ እየተጋባ እህቴ ሱልጣን እባክሽን እንደዚህ አትናገሪ ብሎ ለመናት። ኑህም ለማረጋጋት እየሞከረ ነይ በቃ አሁን አረፍ በይ እያለ ወደ ሌላ ይዟት መሄድ ጀመረ። ፖሊሶቹ ጠዋት ቃሉን ተቀብለው ለቀውት ነው። ለዛ ነው ስለ መህዲ በጣም ተጨንቋል። እህቴ ሱልጣን ብዙ የሚያስጨንቁን ችግሮች አሉ። አሁን ይህንን ነገር ተወት እናድርገው። ሱልጣንም ቀጠለች። ኖህ የኔ ልጅ ከልጄ ይሚኔ ጋር ተደዋውላችሁ ነበር ብላ ጠየቀችው። ኖህም እረ በፍጹም አልተደዋወልንም አላት። ወደዚህ ስመጣ በጣም ተቻኩዬና ተደናግጬ ነበረ። ደውዬላትም ፊልም እያየሁ ነው ብላኝ ነበር። ምናልባት ደግሞ አምሽታ ከሆነ የገባችው እኔን ካላየችኝ ትጨነቃለች ብዬ ነው ብላ ስትለው እህቴ ሱልጣን እኔ እንጃ እስከ ጠዋት ድረስ እዚህ ነበርኩኝ እኔ አላየኋትም አላት። ሱልጣንም ለልጇ እየተጨነቀች በቃ እኔ ወደ ቤት ሄዳለሁኝ እስካሁን አልደወለችልኝም ታማም እንደሆነ አላውቅም አለችው። እነዚህን ልጆች እባክህን አንተ ጠብቅልኝ አለችው። ኑህም ምንም ችግር የለውም እኔ ጠብቃቸዋለሁ አለ። ሱልጣንም ጥለው ሄደች። ኑህም ሱልጣን እንደሄደችለት ስልኩን አውጥቶ ኤሚኔ ጋር ደውሎ ወዲያውኑ ዘጋው። በሌላ በኩል ኤሚኔ ከእንቅልፏ ትነቃለች። ራሷንም እያሻሸች ለመንቃት እየሞከረች ፋሩክ እያለች ትጣራ ጀመር። እየቀደም ራሷን ለማስታወስ እየሞከረች ራቁቴን ነው እንዴ የተኛሁት ፋሩክ ትል ጀመር። ቀጠል አድርጋም ምንድነው የማደርገው እማዬ ዛሬ ትገለኛለች እያለች የተደወለ ስልክ ማየት ትጀምራለች። Message ውስጥ ገብታ ስትመለከት የኔ ልጅ የት ነው ያለሽው? ደውዬልሽ ነበረ ስልክሽም አይሰራም ብሎ የተላከ message አየች። እቤት ስትገቢ ምንም እንዳትጨነቂ ሆስፒታል ስለሄድን ነው እኛ መህዲ ትንሽ ተጎድቶብን እዛ ሄደናል የሚለውን text ካነበበች በኋላ በጣም ደንግጣ ፋሩክ ፋሩክ እያለች ትጣራ ጀመር። አሁኑኑ በፍጥነት ከዚህ መሄድ አለብን እያለችም ልብሷን ፈላልጋ ትለብስ ጀመር። በተደጋጋሚ ፋሩክ እያለች ትጣራለች። ፋሩክ ግን ጠብ ሊል አልቻለም። ንም ለባብሳ ካልጋው ላይ ብድግ ስትል ፋሩክ ጽፎ ያስቀመጠውን ነገር ተመለከተች። ኢሚኔ አንቺ እስከምትነቂ ድረስ መቆየት አልቻልኩም። ስብሰባ ነበረኝ፣ በጠዋት መሄድ ነበረብኝ። በሩን ዘግተሽ በታክሲ ወደ ቤትሽ መሄድ ትችያለሽ፣ ታክሲ ያለልሽ ብሎ ከወረቀቱ ስር ብር አስቀምጦላት ጥሏት ሄዷል። ኤሚኔም ይሄንን ሁሉ ካየች በኋላ በቃ እንደዚህ ነው ማለት ነው አለች። ኤሚኔ የጻፈላትን ወረቀት በተደጋጋሚ እያየች ማመን ያቅታታል። ቆይ እንዴት ነው እሱ ገንዘብ አስቀምጦልኝ የሚሄደው ብላ ትወረውረዋለች። ካልጋው ላይም ብድግ ብላ ቆማ እየተናደደች እንደዚህ አይነት ሰው እንደሆነ መጀመሪያውኑ ራሱ ገብቶኝ ነበር እያለች ትናደድ ጀመር። ቀጥል አድርጋም ወደ መስታወቱ ጋር ሄዳ ኢሚኔ አንቺ በጣም ደደብ ነሽ እያለች ፊቷን ትታጠባለች። በጣም እየተናደደችም ፈጣሪ ፈጣሪ ይህንን ሰው ፍረድበት ትል ጀመር። ልብሶቿን እየለቃቀመች ይዛ መውጣት ትጀምራለች። በሌላ በኩል ዜነብ መህዲ ጋር ለመግባት ወደ መህዲ መግባት የምትችልበትን ልብስ እየቀያየረች ነው ከነርሶቹ ጋር። ነርሷም አለባብሳ እንደጨረሰች 5 ደቂቃ ብቻ ነው መቆየት የምትችው፣ ከዛ በላይ እንዳትቆይ አለቻት። ዜነብም እሽ ብላ እምባዋ እየቀረረ ወደ መህዲ ጋር ትገባ ጀመር። ዜነብም እየተራመደች በነበረበት ወቅት መህዲ የተናገረውን ነገር ታስታውስ ጀመር። ሁሌም ቢሆን ወደ አንቺ ጋር የምመጣው ያጠፋሁትን ይቅር ልትይኝ ስትይ ነው። የሞት መልአክ እንኳ እኔን ለመውሰድ ቢመጣ በፍጹም አልሞትም ይቅር ሳትይኝ ያላትን እያስታወሰች ወደ መህዲ ለመቅረብ ስትዳረስ ማክሷን አደረገች። ወደ ውስጥም ገባች። መህዲንም ስትመለከት በጣም ከፋት። ወደ መህዲም ጠጋ እያለች መህዲ መጥቻለሁ ብላ ከተናገረች በኋላ አካባቢዋን ተመልክታ አንድ ወንበር አየች። ወንበሩንም ወደ መህዲ አስጠግታ ፊት ለፊቱ ላይ ቁጭ አለች። ቁጭ ካለች በኋላም ራሷን መቆጣጠር አልችል እያለች ታለቅስ ጀመር። እንደምንም ብላ ራሷን ከተቆጣጠረች በኋላ ታውቃለህ መህዲ በጣም ፈርቼ ነበረ በድጋሚ አላይህም ብዬ እያለች እንባዋን ታፈስ ጀመር። ነግረኸኝ ነበረ የኔ ቤት ያንቺ ቤት ነው ብለኸኝ ነበር፣ የኔ ቤትም ያንተ ቤት ነው መህዲ አለችው። እባክህን ብቻዬን ጥለኸኝ እንዳትሄድ እባክህን እያለች ትለምነው ጀመር። ከዚህ የበለጠ እኮ ብዙ ፈተናዎች ገና አሉብን። ገና እኮ ፍቅሬን እንኳ አልነገርኩህም፣ አልገለጽኩልህም፣ አይኖችህን እንኳ በደንብ አላየዋቸውም። መህዲ በደንብ እንኳ አላቀፍከኝም እኮ። አውቃለሁኝ አበሳጭቼ ነበር፣ በጣም አናድጄ ነበር። ግን አንተ ሁሉንም ነገር ታውቃለህ። መልካም ሰው ስለሆንክ ምን ያክል እንደምወድህ ታውቃለህ ብላ እጇን አፏ ላይ ጭና ታለቅስ ጀመር። ስለ አንተ እኮ የማላውቀው ብዙ ነገር አለ መህዲ። የትኛው ወቅት ደስ እንደሚል የትኛው ወቅት ደግሞ እንደማትወደው አልነገርከኝም። ምን አይነት ሀገርና ምን አይነት ቦታም እንደሚመችህ አልነገርከኝም። ከአባት ጋርም ምን አይነት ቦታ ላይ ሄደህ እንደተዝናናህ አልነገርከኝም። አባት ናፍቆህ እንደነበረም አልነገርከኝም እያለች የመህዲን እጅ ትይዘዋለች። እጇንም እጁ ላይ አስቀምጣ ሆዷ በብሶት ይሞላል። በሌላ በኩል የዜነብ አሳዳጊ ወደ ዜነብ ስልክ ጋር ትደውላለች። የዜነብ ስልክም ሳኪን ጋር ነበርና ሳኪን የዜነብን ስልክ ታነሳዋለች። ሳኪንም ስልኩን እንዳነሳችው ወይዘሮ ነሪማን ሰላም ነው ትላታለች። ነሪማንም ለዜነብ ስልክ እየደወልኩላት ነበር፣ በጣም ተጨንቄ ነው፣ ዜነብ ካንቺ ጋር ነው ያለችው ብላ ጠየቀች። ወይዘሮ ነሪማን ምን እንደተፈጠረ ባትጠይቂኝ ይሻላል፣ መህዲ ተጎድቶብን ሆስፒታል ነው ያለነው አለቻት። ነሪማንም እየተደናገጠች ምን አልሽ? ምንድን ነው የተፈጠረው? አሁን ደህና ነው እያለች ትጠይቃለች። መህዲ አሁን ደህና ነው መህዲ እያለችም ስትጠይቅ የሚጠጣ ውሃ ይዛ እየመጣች የነበረችው ቢናል ይህንን ስም ሰማች። በጣም ደነገጠችም። ነሪማንም ቀጠለች። ኦፕሬሽን ተደርጓል ነው ያልሽው እያለች ትጠይቅ ጀመር። ነሪማን ቀጠለች። በጩቤን የወጉት በሽጉጥ ነው የመቱት ብላም ጠየቀች። መልካም በቃ መልካም ሳኪን አለችም። ቢናልም ውሃውን አስቀምጣ በጣም እየደነገጠች ታፈጥባት ጀመር። ማንም ትቀጥላለች። ቆይ ዜነብን እንዴት አድርጌ ነው የማገኛት እያለች ከጠየቀች በኋላም ኦፕሬሽን ተደረገ ነው አይደል ያልሽኝ፣ በሰላም አለቀለት እያለችም ደግማ ጠየቀች። ሳኪንም ድጋሚ አትጠይቅኝ ወይዘሮ ነሪማን፣ ኦፕሬሽኑ ግን በሰላም ተጠናቆለታል አለቻት። ነሪማንም ዞር ብላ እየተራመደች የትኛው ሆስፒታል ነው ያላችሁት ብላ ዞር ስትል አጠገቧ ላይ ቢናልን ተመለከተቻት። ደንግጣም እየተራመደች አሁኑኑ እመጣለሁ አለች። ሳኪንም የዚህን ጊዜ ቀጠለች። በፍጹም መምጣት አይጠበቅብሽም፣ ከልጄ ጎን እኔ ያለሁኝ። ነሪማንም ቆይ ምን እያልሽ ነው? እኔም ከዜነብ ጎን እኮ መሆን አለብኝ ትላት ጀመር። ቢናልም እየተራመደች ነሪማንን ትከተላታለች። ነሪማንም ስልኩን እንደዘጋች ወይዘሮ ነሪማን ብላ ትጠራታለች። ወደ እሷም ተጠግታ ምንድን ነው የተፈጠረው? መህዲ ምንድን ነው የሆነው ብላ ጠየቀቻት። ነሪማንም እያዳመጥሽኝ አልነበረም እንዴ ሰምተሽ የለ ብላም ስትል ቢናል ቀጠለች። ወይዘሮ ነሪማን ብላ ጠራቻት። በእኔ በጣም እንደተናደድሽብኝ አውቃለሁ፣ ነገር ግን እባክሽን ስለ መህዲ የሆነ ነገር ንገሪኝ፣ የሆነ ነገር በይኝ አለቻት። አሁን ያለበት ሁኔታ ደህና ነው እንዴት ነው ብላም ጠየቀች። መህዲ በህይወት አለ አይደለ ብላም ጠየቀች። ነሪማንም እየተናደደች አዎ ደህና ነው ብላት መራመድ ጀመረች። ነሪማንም እየሄደች በነበረበት ሰዓት ቢናል ወይዘሮ ነሪማን ብላ ጠየቀች። ነሪማንም እንደ መናደድ እያለች እያዳመጥኩሽ ነው ቢናል አለቻት። ቢናልም ቀጠለች፣ እባክሽን እዛ ስትደርሺ መህዲ ያለበትን ሁኔታ እንድትነግርኝ አለች። ነሪማን የዚህን ጊዜ በጣም ተናዳ serious ሆና ግን እየታወቀሽ ነው አይደለ? በጣም እያስቸገርሽ ነው አለቻት። ትዕግስቴንም እየተፈታተንሽው ነው ብላ ጥላት መሄድ ጀመረች። ቢናልም በጣም ተጎድታ ልቧን ይዛ እዛው የቆመችበት ጋር አረፋለች። እዛም ጋር ቁጭ ብላ ስቅስቅ እያለች ታለቅስ ጀመር። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበረ። በቀጣይ ስበትን፣ ያልታበሰ እንባን፣ ማዕበልንና ፈሪያን ለመከታተል ይህንን ቻናል subscribe ያድርጉ፣ የደወል ምልክቱን ይጫኑ። ሰናይ ጊዜ።